እንኳን ለገና በዓል በሰላም አደረሳችሁ። ፋና ቴሌቪዥን ለበዓሉ አንድ ስጦታ ይዞላችሁ መጥቷል። ፋና ላምሮት ልዩ የባለተሰጥኦ ድምፃውያን ውድድር ፍጻሜ። ፍጻሜውን የገና በዓል ዕለት አድርጎ የተነሳው ለዳኝነት፣ ለውድድር፣ ለአስተያየት እጅግ ፈታኝ በሆነ መልኩ ለአምስት ተከታታይ ዙር ሲካሄድ የነበረው ይህ ፋና ላምሮት ልዩ የባለተሰጥኦዎች ድምፃውያን ውድድር እነሆ የገና ዕለት የመጨረሻ ውድድሩን ያካሂዳል። ከ1200 በላይ ልዩ ተሰጥኦ ያላቸው ድምፃውያን የተመዘገቡ ቢሆንም በድምፅና ባላቸው የሥራ ልምድ 20 ተወዳዳሪዎች ተመርጠው በቀጥታ ስርጭት ሲፋለሙና ሲዳኙ ቆይተዋል።
ባስታወስኩ ቁጥር እንደዚህ መሆኔ ምን ይሆን ሚስጥሩ አልገባኝም እኔ።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት አንዴ በመከራዋ።
ለአምስት ተከታታይ ዙሮች በልዩ ድምቀት ሲካሄድ የነበረው ይህ ውድድር በየዙሩ ከአምስት ተወዳዳሪዎች ሁለት ሁለት እየያዘ በግማሽ ፍጻሜው ለዳኝነት አስቸጋሪ በሆነ መንገድ ከዘጠኝ ተወዳዳሪዎች አራቱን ማለትም መቅደስ ግርማን፣ መክብብ አሰፋ፣ አንዱዓለም ጌታቸውና ኤልያስ ተሾመን ሩብ ሚሊዮን ብር ለሚያሸልመው ለፍጻሜው አብቅቷል። የዚህ ውድድር ነጥብ አሰጣጥና ዳኝነት ለየት የሚያደርገው አንድ ነገር አለ። ይህም ድምፃዊው ወደ ቀጣይ ዙር ማለፉ ወይም የውድድሩ አሸናፊ መሆኑ የሚታወቀው በሁለት ነጥቦች ድምር ውጤት መሆኑ ነው። በዳኞችና በተመልካቾች። ዳኞች የሚሰጡት ነጥብ ተመልካቾች ወደ 8222 LM እና የመወዳደሪያ ኮዱን በማስገባት ከሚሰጡት ድምፅ ጋር ይደመርና አብላጫ ድምፅ ያገኘው ወደ ቀጣይ ዙር ማለፉ ይረጋገጣል። ይህ ውድድር በሁለት አንጋፋ ባንዶች ማለትም በኮከብ ባንድና በዛይን ባንድ እየታጀበ በሶስት ታላላቅ የሙዚቃ ባለሙያዎች፣ የሙዚቃ አቀናባሪ፣ የዜማና ግጥም ደራሲ በሆኑት በአቤል ጳውሎስና በአማኑኤል ይልማ እንዲሁም የሙዚቃ መምህርት፣ ተንታኝና ቮካሊስት በሆነችው ብሌን ዮሴፍ አማካኝነት እየተዳኘ እጅግ ባማረና አዝናኝ በሆነ መልኩ ሲካሄድ ቆይቷል።
ቀልቡን የታዘዘን በፍቅር የተያዘ።
ታዲያ ይህ ልዩ የባለ ተሰጥኦ ድምፃውያን ውድድር በተመልካች ዘንድ ምን ስሜት ፈጥሮ ይሆን? እንዴትስ ይከታተሉት ይሆን? በማለት በመዲናችን በአዲስ አበባ አንዳንድ ቦታዎች ዞር ዞር ስንል ያገኘናቸውን ተመልካቾች እንዲህ ጠይቀናቸዋል።
ያለው የውድድር ሂደት ደስ ይላል። More ከሌሎቹ ለየት ብሎ የመጣበት መንገድ live መሆኑ ደስ ይላል። የዳኞቹ professional የሆነ ዳኝነት፣ እንደነገርኩ live መሆኑ፣ sound system ኡ ደስ ይላል እና ቅዳሜ ከሰዓት መሆኑ ደግሞ more ለእኔ ጥሩ ነው። እረፍት የምሆንበት ቀን ነው እና ከሰዓት ቤት የምገባበት ቀን ስለሆነ አየዋለሁ። በሚያጋጥመኝ አጋጣሚ በሙሉ አየዋለሁ። ሂደቱ አሪፍ ነው።
በደንብ ነው የምከታተለው። ሁሌ ቅዳሜ ቅዳሜ እከታተላለሁ። ደስ የሚለኝ የሚመስጠኝ ፕሮግራም ነው።
ውድድሩ በጣም አሪፍ ነው፣ ደስ ይላል። Live መሆኑ ደግሞ more በጣም አሪፍ እንዲሆን አድርጎታል። ምክንያቱም live ሲሆን ድምጻቸውን በስነ ስርዓት get ልናደርገው እንችላለን፣ ገብቷል። ስለዚህ live መሆኑ በጣም ነው ያስደስተኝ እና አሪፍ ፕሮግራም።
ሰዓቱም ጥሩ ሰዓት ላይ ስለሆነ፣ ቅዳሜ ላይ ስለሆነ እንትን ስለሆነ ደስ ይላል። ለእኛ ለወጣቶችም ጥሩ ነው። መዋያም ስለሆነ ለመዝናኛ አሪፍ ነው።
ቆንጆ ድምፃውያን ናቸው የሚወዳደሩት። በጣም ነው ድምጻቸው የሚያምረው። አሁን ራሱ እያየን በጣም ነው የሚያምረው። እንግዲህ በዚህኛው ዙር እንደዚህ እያደጉ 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 መጥተው የመጨረሻው final የሆነው ውድድር ላይ ደግሞ እንግዲህ ምን አይነት ስራ ይዘው ይመጣሉ የሚለው ነገር ያጓጓል። ስለዚህ ያው አውደ ዓመት በጉጉት እንደምንጠብቀው ሁሉ የእነሱን ስራን በጉጉት እንጠብቃለን ማለት ነው።
እዚህ ደረጃ ላይ ደርሳሉ ብዬ የወደቁ ዘፋኞችም አሉ፣ የከፋኝ ማለት ነው። ገብቷል። ግን ያው በቃ ሂደቱ በጣም ደስ የሚል ሂደት ነው።
ያገኛጣሁ ባይ እያደር ይብሳል፣ ግን ውስጥ ውስጡን የግል ሀብት ያግበሰብሳል።
በልዩ ድምቀት የሚከበረው የገና በዓልና የፋና ላምሮት ልዩ የባለተሰጥኦ ድምፃውያን ፍጻሜ ውድድር መገጣጠሙስ ምን የተለየ ስሜት ፈጥሮ ይሆን?
ከበዓሉ ጋር በጣም ደስ የሚል ስሜት ይኖረዋል። በዓል ያው ሁላችን የምናሳልፈው በዓሉን በደስታ ስለሆነ ከዛ ጋር በጣም በሚገርም ሁኔታ ደግሞ sensitive ይሆናል። የምርጫው እንትን በጣም አጓጊ ስለሆነ እሱም ሁኔታ ስላለ አሪፍ ነው። በዛን ቀን ማለቁ በጣም ደስ ይላል።
ከቤተሰብ ጋር ሰብሰብ ብለህ በሙዚቃ እየተዝናና ማየቱ ደስ የሚል ነገር ሆኖ ማን እንደሚያሸንፍ በጉጉት ነው የምጠብቀው። በጣም ሁሉም ተፎካካሪዎች በጣም አሪፍ ነው እንትን የሚሉት። ማን እንደሚያሸንፍ የዛን ቀን ያው በዓልን እያከበርን እንጠብቃለን።
ቢያልፍ ብዬ የምመኘው ልዑል ሰገድ አለ። እሱ እንደውም በዚህ አጋጣሚ አሁን ብልክለት ደስ ይለኛል።
መክብብ ጥሩ ድምጽ አለው፣ ያው ደስ ይላል። እሱ
ቦታ ያረኩት አለ normally፣ ግን ሁሉም በጣም ጥሩ ተፎካካሪዎች ናቸው። እኔ ኤልያስ ቢያሸንፍ ይመስለኛል።
ገረመኝ ገረመኝ እኔን ገረመኝ ገረመኝ አመመኝ አመመኝ ምነው ባልሰማው አልኩ ባልነገሩኝ።
ብዙአየሁ የሚባለው ድምፃዊ እሱ ቢያሸንፍ።
በዓሉ የሰላም የጤና እንዲሆን እመኛለሁ።
እኛም ከወዲሁ በዓሉ የሰላም፣ የፍቅርና የአብሮነት እንዲሆን ተመኘን።
የገና ዕለት አደራ ለኔ ድምፅ።
ኧረ ለኔ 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 ስጡኝ፣ ለኔ ስጡኝ፣
ለኔ ስጡኝ፣ ለኔ ለኔም ስጡኝ።
ወጣቱ ዘንካታዬ ደህና ሰንብት አበባዬ፣ ፊቴ ታጠበልህ በእምባዬ። ወጣቱ ዘንካታዬ ደህና ሰንብት አበባዬ፣ ፊቴ ታጠበልህ በእምባዬ። ወጣቱ ወጣቱ።
አሲናበል ጌቶች እንደ ድሮ አሲናበል አሲና ገናይ አሲናበል ወጥተው ሲመርቁ አሲናበል አሲና ገናይ።